ኢትዮፒካ ሊንክ።
እሺ።
አዎ።
ሌላ ነገር በጊዜ ከማባክንብሽ እስኪ አብቃቋት እቺን ሰዓት።
ጀምረው የምናነሳው ስለ ማደንዘዣ ነው።
እሺ።
በድሮ ጊዜ ሰዎች እንደ ማደንዘዣ ምን ምን እንዴት እንዴት ነው የሚጠቀሙ የነበሩት ነገሮችን እናነሳለን።
እሺ።
መጀመሪያ ጊዜ ላይ ቀዶ ጥገና ሕክምና ሲደረግ ታካሚው ምንም የሚደረግለት ነገር የለም፣ ስሜቱ እየተሰማው ነበረ። እግሩም እጁም ሲቆረጥ የነበረውና ጠረጴዛ ላይ አስተኝተውት ጠብደል ጠብደል ያሉ ወፍራም ሰዎች እጅ እግሩን አዎ ይይዙታል።
ጥፍንግ አድርገው ይዙታል።
ከዛ በኋላ እንዳይንፈራገጥ አድርገው ይዘውት ቀዶ ጥገና ይደረጋልና በዛን ጊዜ በጣም ብዙ ዶክተሮች የታካሚያቸው ድምጽ ስለሚረብሻቸው ይሄን ነገር ማድረግ አይፈልጉም ነበር። በሙያ መቀጠል አይፈልጉም ነበር። ራሳቸውን ያገሉ ነበረ። ከታች የሚመጡ ዶክተር መሆን የሚፈልጉ ሰዎችም ይህን ስራ እንዳይሰሩ በጣም ብዙ እንቅፋቶች ሆኖባቸው ነበረ። ግን ከትንሽ ጊዜ በኋላ ግን ቀዶ ጥገና የሚደረግለት ሰው ጭንቅላቱን በዱላ ይመቱታል ማለት ነው፣ ራሱን እንዲስት።
እንዲተኛ። እሺ።
አንድ ያናቱን ብለው ቁጭ ያደረጉትና ከዛ
ከዛ ልክ ከዛ እንዳይነቃ ከራሱን ስቶ አይደለ ሲመቱ ጭንቅላቱን፣ ከዛ እንዳይነቃ ቀዶ ጥገናውን በፍጥነት ነበር የሚያካሂዱት። እና እሱ
ነቃ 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 ይባላል።
ደግሞ የራሱ የሆነ ጎንዮሽ ነገር ጉዳት ነበረው። ሰዎች ጋር ጭንቅላታቸው ውስጥ ደም ይፈስ ነበር። ሌላ ጣጣ ነው ይዞባቸው የሚመጣው የነበረው።
በጣም እንጂ።
በ1770 ደግሞ
ድገመው ሁላ ይባላል መቼም ሲነቃ።
እሺ፣ በ1770 ጆሴፍ ፕሪስሊ የሚባል ሰው ወደ ሳምባ ሲገባ የሚያስቅ ጋዝ አገኘው አለ። ጋዙም nitrous oxide ይባላል። ለ30 ዓመታት ያክል ግን ትኩረት አልተሰጠውም ነበር። እሱ ከተናገረ በኋላ ትኩረት አልተሰጠውም ነበረ። ከተረሳ በኋላ በ1800 ከ30 ዓመት በኋላ ከድጋሚ ሃምፍሬ ዴቪ የሚባል ስለ ጋዙ ይሄ ሳቅ ጋዝ የሚል ስያሜ ሰጠውና ይሄም ጋዝ በቀዶ ሕክምና ጊዜ መጠቀም እንደሚቻል ለአንዳንድ ሰዎች ማውራት ጀመረ። ያን ያህል አልታወቀም ይሄ ጋዝ ጠቀሜታ እንደነበረውና እሱም ብዙም ተቀባይነት አላገኘም። ግን መጽሐፍ ጽፎ ነበረ። በ1824 ደግሞ ሂክማን የሚባል አንድ ዶክተር ይሄ የዚህን ሰውዬ መጽሐፍ ካነበበ በኋላ በእንስሳቶች ላይ በተለይ ደግሞ በውሻ ቀዶ ጥገና ላይ ይሞክረዋል። ይሄንን nitrous oxide ያልኳችሁን ንጥረ ነገር፣ ይሄንን ጋዝ ማለት ነው። ግን ያን ያህልም ትኩረት አልተሰጠውም። አሁንም አላስተዋወቀውም። ይሄ ሰውዬ ደግሞ በ29 አመቱ ሞተ። እሱ ከሞተ በኋላ ግን በአሜሪካ በተለያዩ night club ኦች፣ የምሽት ቤቶች ውስጥ ይሄኛው ጋዝ እንደ ወጣቶች እንደ መዝናኛ ይጠቀሙበት ነበር። እየሳቡት ይስቃሉ። በቃ በጣም ያስቃቸዋል፣ ያዝናናቸዋል። ይሄንን ነገር ያየ አንድ ሰው ነበረና ይሄ ደግሞ ሆራስ ዌልስ ይባላል። የተለያዩ ሰዎች ራሳቸውን ይስታሉ፣ የሚያረጉትን አያውቁም ወይ የሆነ ነገር ሲመታቸው ስሜት አይሰማቸውም ነበርና ይሄንን ነገር አይቶ ይሄንን ነገር ማምጣት አለብኝ፣ ለሰዎች ማሳየት አለብኝ ብሎ ለአንድ ጓደኛው አማከረው። አንድ ጓደኛውም ሊረዳው የጠየቀው ነገር ነበር። ሊረዳው የጠየቀው ደግሞ ጥርሱን እንዲነቅለው ነበረ። ምንም ያንን ጋዝ ከሳበ በኋላ አንዱ ጓደኛው ጥርሱን እንዲያወጣበት ማለት ነው። ያ የተደረገው ማንም ሰው ሳያይ ሁለቱ ብቻ ሆነው ነበርና ጥርሱ ነቀለው። ምንም አይነት ስሜት አልተሰማውም ነበር። ጥርሱ በሽተኛ አልነበረም። ይሄ ሰውዬ ለመሞከር ነው እንግዲህ፣ ድፍረቱን አስቡት።
ጥርስ የተሞከረበት። እሺ።
ከዛ ጥርሱን ከነቀለለት በኋላ ምንም ስሜት አልተሰማውም። አሀ ይሄ ነገር በቃ ሰርቷል ብሎ ማሳወቅ አለብን ብሎ ትልልቅ ሰዎችን፣ አስተማሪዎችን፣ ተማሪዎችን፣ ዩኒቨርሲቲ ተማሪዎችን ሰበሰበና ትልቅ መድረክ አዘጋጀ። ይሄ አዲስ ግኝት ነው ማየት አለባችሁ በማለት ማለት ነው። ከዛ በኋላ አንድ ጥርስ በሽተኛ የሆነ ሰውዬ መጣ ለዚሁ መሞከሪያ ሊሆን እና ጋዙን ከሳበ በኋላ ያ ሰውዬ ጥርሱ ሲነቀል እንደተጠበቀው አልሆነም። ጮኸ፣ አመመው እና
ኧረ ገደላችሁኝ አለ።
ያ ሁሉ ሰው በቃ ተበታተነ። ማለት እውነት አይደለም ይሄ ነገር እየቀለደ ነው።
ይቀልድብናል እንዴ
ከዛ ይሄ ሰውዬ አሁንም ተስፋ አልቆረጠም። ድጋሚ የሰጠው ጋዝ መጠን አልቆ ነውና በድጋሚ ከእንደገና ስበክ እንሞክራለን ይሰራል አለው። አሁን ደግሞ ሲስበው ጭራሽ ህይወቱን እስከ ማጣት ድረስ አስደረሰው ማለት ነው ይሄንን ሰውዬ። እና ይሄ የጋዝ አዎ ሞተ፣ ያ ሲሞከርበት የነበረው ሰው።
ሞተ።
ከዚህም ጋር ተመሳሳይ ሌሎች ጋዞች ተገኝተው ነበር በጊዜውና ግን ብዙ ተቀባይነት አላሳዩም። በተለይ ደግሞ ይሄ ሰውዬ በጣም ብዙ ነገሮችን አበላሸበት። ጋዙን በመጠኑ ስላልሰጠው ነበረ ይሄ ነገር የተፈጠረው። ዶክተር ሲምፕሰን የሚባል ደግሞ ለየት ያለ ነገር ይዞ መጣ። በዛን ጊዜ በለንደን ውስጥ ሮበርት ሊስተን የሚባል ether የተባለ ማደንዘዣ ተጠቅሞ የአንድ ሰውን እግር በ26 ሰኮንድ ቀዶ ቆረጠው።
እና ይሄ የሚያስገርም ነገር ነበር በዛን ሰዓት። ምን አይነት ነገር ተጠቅሞ ነው ያ ሰውዬ ምንም አይነት ስሜት ያልተሰማው ሲባል፣ ይህንን ዶክተር ሲምፕሰን ሲሰሙ ወደ ዶክተር ሮበርት ሄደው ምን እንደሆነ የተፈጠረው ነገር ይጠይቋቸዋል። ከዛ ያንን ይሄ ማደንዘዣ የተባለውን ether ን አምጥተውት ይመራመሩበታል ራሳቸው ዶክተሩ ማለት ነው። ከዛ ሲመራመሩበት በጣም የሚያስጠላ ሽታ አገኙበት። ከቀዶ ጥገና በኋላ ለሰዎች ጥሩ አይነት ስሜት እንደማይሰጠው እሳቸው አረጋገጡና ራሳቸው በቃ ይሄንን ነገር በቤቴ መፈለግ አለብኝ ብለው ከጓደኞቻቸው ጋር ሆነው፣ ከሁለት ጓደኞቻቸው ጋር ሆነው በቤታቸው የተለያዩ ጋዞችን በማሽተት ጥናታቸውን መስራት ጀመሩ ማለት ነው። በዚህ ምርመራቸው ውስጥ ግን አንድ ጋዝ አግኝተው ይሄ ይሆናል ብለው ሲያስቡ እሱም የሰው ሕይወት ቀጠፈ። እሱም አልሆነም። ግን ከብዙ ድካም በኋላ ክሎሮፎርም የሚባል አንድ ጋዝ አገኙና ይሄ ሲገኝ ዶክተሩ የነካቸው ነገር ሳይታወቅ ልክ እንዳሸተቱት ራሳቸውን ሳቱ እና አንደኛውም ዶክተር ተከተሉ። ያኛው ሰውዬ አልተከተለም ነበረ። ከዛም እሱ ከነቃ በኋላ መልሰው ያ ዶክተር ከነቃ በኋላ ራሱን ስቶ ወደቀ። አሁንም ራሱን ስቶ የነበረው ሰው ማለት ነው። ከዛ ይህንን ነገር እውነት እንደሆነ አወቁ። በዛን ሰዓት ላይ ይሄ ክሎሮፎርም የሚባለው ጋዝ እንደ ማደንዘዣነት ለብዙ ሰዎች መጠቀም ተጀመረ ማለት ነው። እንግዲህ እነዚህን ይመስላሉ። በአሁን ሰዓት ደግሞ ብዙ አይነት የማደንዘዣ አይነቶች አሉ። እሱም በሌላ ጊዜ ማየት እንችላለን። እነዚህን ይመስላሉ እንግዲህ።
በጣም ጥሩ።